አዲስ ቀን ላይ ናችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። እንቀጥላለን። እስከ 3 ሰዓት በሚኖረን ቆይታ ተጨማሪ የአዲስ ቀን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አስቀድመን ያነሳነውን የሀገር ጉዳይ፣ የፖለቲካ ፓርቲዎች በሀገር ሰላም ውስጥ ያላቸው ሚና እንዴት ያለ ነው ብለን ያነሳነውን ጉዳይ በዚህ የምንገተው አይደለም። ቀን በዜና ኢትዮጵያ እንዲሁም ምሽት በኢቲቪ 57 ተጨማሪ ሀሳቦችን አክለን ወደ እናንተ የምናደርሰው ነው የሚሆነው። ከወዲሁ እንድትከታተሉት እንጋብዛለን። አሁን የዶትስትሪም መረጃዎችን የምንከታተልበት ሰዓት ነው። አፎሚያ ክበበው በመግቢያችን ላይ ያስተዋወቀችን ጉዳዮች ይዛ ተመልሳ ተገናኝተናል። ከእሷ ጋር ጥቂት ቆይታ እናደርጋለን። አፎሚ፣ በድጋሚ እንኳን ደህና መጣሽ። መቀጠል ትችላለሽ።
እንኳን ደህና ቆያችሁኝ። እንዴት ቆያችሁ? በድጋሚ ተመልካቾቻችንን እንደምን አደራችሁ ለማለት ወዳለው። በማህበራዊ ትስስር ገጽ ላይ በበርካቶች የተጋሩ ሀሳብ አስተያየት የተሰጠባቸው የዶት ስትሪም መረጃዎችን በስፋት የምናደርስበት ሰዓታችን ላይ እንገኛለን። በትላንትናው ዕለት ከተጋራናቸው መረጃዎች መካከል ጣናነሽ 2 ጀልባ ወደ ጣና ሐይቅ ለመግባት ዝግጅቷን ማጠናቀቋን ተጋርተናል ማለት ነው። እንደሚታወቀው አርብ ዕለት ሐምሌ 25 ቀን የባህር ዳር ከተማ በደማቅ አቀባበል መግባቷ ይታወቃል። ከዚያም በኋላ ግን ያው ወደ ሐይቁ ለመግባት ደግሞ አስፈላጊ የሆኑ technical ነገሮች ነበሩ። እነዚህ ስራዎች ተሰርተው ዝግጅቱ ወደ መጠናቀቁ ላይ መሆኑም በትላንትናው ዕለት በተጋራነው መረጃ ለመመልከት ችለናል ማለት ነው። እንደሚታወቀው ያለፈውን 3 ወር ከ26 ቀን ከባድ የሚባል በተለይም ምቹ ባልሆነ መልክዓ ምድር ላይ ያደረገችውን ጉዞ አጠናቃ ነው አሁን የመጨረሻ መዳረሻዋ ወደ ሆነው ጣና ሐይቅ ላይ ልትከትም ዝግጅቷን ያጠናቀቀችው ማለት ነው። ያው መልከ ብዙ የሆነ ጥቅም እንዳላት ከዚህ በፊት በተለያዩ መንገዶች ለማስተላለፍ ሞክረናል። በተለይም ለአካባቢውና ብሎም ለጎብኚዎች ደግሞ ከፍተኛ የሆነ ቁርኝት ብሎም ደግሞ ጥቅም እየሰጡ የሚገኙ የቀደሙ የጣናነሽና ንጋት የሚባሉ ጀልባዎች አሉ። እነሱን በማገዝ ደረጃ ደግሞ የራሷን አስተዋጽኦ እንዲሁም ደግሞ የቱሪዝም ዘርፉን በማነቃቃትም ደግሞ ትልቅ አሻራ እንደምታሳርፍ ተገልጿል ማለት ነው። እኛም በተለይም የአርቡ መሰናዶ ላይ ወደ ቦታው አቅንተን ነበርና በተለየ መልኩ የውስጥ ክፍሏን ለመመልከት ችለን ነበርና ያው እጅግ የምትገርም ጀልባ መሆኗ በጣም በጣም ያው እንደዚህ ከውጭ እንደምትታየው አይደለችም። በተለይም ደግሞ ከውስጥ ያለው የመንገደኞች ክፍሎች በቃ ከአውሮፕላን የውስጥ ክፍል ጋር ሊወዳደሩ በሚችል ሁኔታ የተሰራች ናት። ያው በቀጣይ ደግሞ እኛም በድጋሚ ለተመልካቾቻችን በሚመጥን መልኩ የውስጥ ክፍሏን የሚያሳይ ተንቀሳቃሽ ምስልን የምናጋራ ይሆናል ማለት ነው። አሁን ግን ያው ዝግጅቷን አጠናቃለች ጣና ሐይቅ ላይ ለመክተም።
መልካም ስራ እንዲሆንላት ቀድመን ነው የምንመኘው።
አዎ፣ በርካቶችም የአስተያየት መስጫ ሳጥናችን ላይ እሱን ነው እየተመኙ ያሉት። ያው ከዛም ባሻገር ደግሞ በተለይም አንቺም እንዳልሽው ለማህበረሰቡ ብሎም ለጎብኚዎች የምታመጣውን አስተዋጽኦ እያነሱበት ልጥፋችን ነው። ሌላው የኢትዮጵያ አየር መንገድ በተጠናቀቀው የ2017 በጀት ዓመት 7.6 ቢሊዮን ዶላር ገቢ ማግኘቱን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው በትላንትናው ዕለት በሰጡት ያው በተሰጠ መግለጫ ላይ ተገልጿል ማለት ነው። ከዚህም ባሻገር ያው የተለያዩ ስራዎች መሰረታቸው ተገልጿል። የተጠናቀቀው ዓመት ላይ በዓለም አቀፍ ደረጃ በርካታ አሉታዊ ሁነቶች ያስተናገድንበት ቢሆንም ከተያዘ እቅድ ግን ላለመውጣት ጥረቶች መደረጋቸውን አንስተዋል። በዚህም ወደ 19 ሚሊዮን የሚጠጉ መንገደኞችን ለማስተናገድ ሲቻል ከነዛ መካከል 15.2 ሚሊዮን የሚሆኑት ዓለም አቀፍ መንገደኞች መሆናቸው ተገልጿል። እንዲሁም ደግሞ ከ785,323 ቶን በላይ ደግሞ የጭነት እቃዎችን ማጓጓዝ ስለመቻሉም ነው ያነሱት። ከዛ ባሻገር ደግሞ መዳረሻዎችን ከማስፋት አንጻር 6 ዓለም አቀፍ ጣቢያዎችን መክፈት እንደተቻለ እንዲሁም 13 ደግሞ የተለያዩ አይነት አውሮፕላኖችን ወደ ስራ ማስገባት መቻሉም በመግለጫው ላይ የተጠቀሰ ነው ማለት ነው። በሀገር ውስጥ ደግሞ ያሉ መዳረሻዎችን ከ21 ወደ 26 ከፍ ለማድረግ ግንባታዎች መጀመራቸው ተገልጿል ማለት ነው። ያው ከዚህ ባሻገር በቀጣይ ደግሞ የተደረገው ስምምነት ይታወቃል። በቢሾፍቱ እጅግ ግዙፍ የሆነ የአውሮፕላን ማረፊያ እየተሰራ ነው። ይህ ደግሞ ሲጠናቀቅ 100 ሚሊዮን የሚሆኑ መንገደኞችን በአንድ ጊዜ ማስተናገድ እንደሚቻል ተገልጿል ማለት ነው። ይህ የቀጣዮቹ ጊዜያት ዋና ትኩረት ወይም ደግሞ እቅድ ሆኖ ይቀጥላል። ከዚህ ባሻገር ግን የተለያዩ ስራዎችን በተለይም ያሉ አገልግሎቶችን የማዘመንና ዲጂታል የማድረግ ስራዎች ተጠናክረው እንደሚቀጥሉ በመረጃችን የተነሳ ጉዳይ ነው።
መልካም።
ያው ሌላው ደግሞ በመዲናችን ላይ የምናስተውለው የተለያዩ ሁነቶች አሉ፣ ያልተገቡ ሁነቶች አሉ። ከነዚህ መካከል የህገወጥ የመንገድ ላይ ንግድ ደግሞ ተጠቃሽ ነው። በተለይም ደግሞ አዲስ አበባ የአፍሪካ ህብረት መቀመጫ እንደመሆኗ ዋና ከተማም እንደመሆኗ የተለያዩ የገጽታ ግንባታ፣ የስራ ዘይን የመለወጥ፣ ኢኮኖሚን ደግሞ የማሻሻል ስራዎች እየተሰሩ ይገኛሉ። እነዚህ ነገሮች ደግሞ ሲሆኑ በዛው መጠን የነዋሪዎችን የግብይት መንገድ ወይም ደግሞ ስርዓት ማዘመን አስፈላጊ መሆኑ ይታወቃል ማለት ነው። ከዚህ ጋርም ተያይዞ በጎዳና ላይ የሚደረገው ህገወጥ የንግድ ስርዓትን ለማስቀረት እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ በተለይም ከኢቢሲ ዶት ስትሪም ጋር ባደረገው ቆይታ ገልጿል ማለት ነው። ያው ህገወጥ ንግድ ወይም ህገወጥ ነጋዴዎች ስንል የሚጠበቅባቸውን ነገሮች ያላሟሉ፣ ንግድ ፍቃድ ሳያወጡ ሊሆን ይችላል፣ ወይም ደግሞ ሳያድሱ፣ አድራሻ ቀይረው ሳያሳውቁ ወይም የመሸጫ መደብር ሳይኖራቸው በንግድ ስርዓት ውስጥ የሚሳተፉና ጤናማ የሆነው የንግዱን ስርዓት ደግሞ እንዲጎዳ የሚያደርጉ አካላት መሆናቸው ይታወቃል። እነዚህንም እንግዲህ በተለይም ወደ ትክክለኛው መስመር ለማምጣት በማሰብ የተለያዩ አማራጮች እንደቀረበላቸው ነው ቢሮ ያስታወቀው። የአዲስ አበባ ንግድ ቢሮ አዋጅ ቁጥርም 184/2017 ይህን መነሻ በማድረግ እንደወጣ ነው የተገለጸው ማለት ነው። በዋናነት ወጣቶች የሆኑ መስራት እየፈለጉ ደግሞ የካፒታላቸው ከ200 ሺህ በታች የሆነና በሌሎች መሰል ሁኔታዎች ውስጥ ሆነው በመደራጀት በኢመደበኛ መልኩ በንግድ ስርዓት ውስጥ መሳተፍ እንዲችሉ የሚያደርግ አማራጭ እንደቀረበላቸው፣ ሆኖም ግን አሁን ላይ ደግሞ በተለያዩ አካባቢዎች ላይ እየተንቀሳቀሱ የምንመለከታቸው ህገወጥ ነጋዴዎች ይህን አማራጭ ያልተጠቀሙ መሆናቸውን ቢሮ አስታውቋል ማለት ነው። በዚህም እንግዲህ በጸጥታ አካላትና በግብረ ኃይል በተደረገ ቁጥጥር በተጠናቀቀው ዓመት ወደ 36 ሺህ የሚጠጉ ህገወጥ ነጋዴዎችን እንዲማሩ ወይም ደግሞ ቅጣት እንደተጣለባቸው ቢሮ አስታውቋል ማለት ነው። በቀጣይም የተጠናክሮ እንደሚቀጥልና ነገር ግን እነሱን ደግሞ በንግድ ስርዓት ውስጥ ተጠቃሚ ለማድረግ ከህግ ማዕቀፍ ከፖሊሲ አንጻር ጥናቶች እየተደረጉ መሆኑን ገልጸዋል ማለት ነው። እስከዚያው ግን በዚህ በተጠቀሰው አዋጅ ስር ተጠቃሚ መሆን እንደሚችሉ የተነሳ ጉዳይ ነው። ከዚህ ጋር ተያይዞ ከቀናት በፊት ደግሞ አንድ ተንቀሳቃሽ ምስል ተመልክታችሁ ሊሆን ይችላል።
ምንድን ነው?
ህገወጥ ነጋዴዎች ከጸጥታ አስከባሪ አካላት ጋር ግብግብ ገጥመው የሚያሳይ ተንቀሳቃሽ ምስል ነበረ። ይህንን ደግሞ በተመለከተ የአዲስ አበባ ከተማ አስተዳደር የህግ ማስከበር ባለስልጣን በተለይም ህግ አስከባሪዎች
የደንብ ማስከበር
የደንብ በማስከበር ላይ ያሉ አካላትን መተናኮስ ብሎም ደግሞ የተለያዩ ጥቃቶችን መሰንዘር እንደማይችሉ፣ በተንቀሳቃሽ ምስሉም ላይ ደግሞ ድርጊቱን የፈጸሙት አካላት በህግ ተጠያቂ እንደሚደረጉ አስታውቀዋል ማለት ነው። ያው ድርጊቱ በእግረኛ ብሎም ደግሞ በተሽከርካሪ መንገድ ላይ የሚከወን ከመሆኑ ከገጽታ ባሻገር ደግሞ ለትራፊክ አደጋም የራሱ የሆነ አስተዋጽኦ እንዳለው በመረጃው ተመላክቷል ማለት ነው።
መልካም።
ያው ሌላኛው መረጃችን የተባበሩት መንግስታት ድርጅት አዳጊ ታዳጊ ሀገራት ሆኖ በተለይም ደግሞ የባህር በር የሌላቸውን ሀገራት ጉባኤ ያካሂዳል። የዘንድሮ ለሶስተኛ ጊዜ በቱርክሜኒስታን አዋዛ ከተማ እየተካሄደ ይገኛል። በዋናነት እንግዲህ የባህር በር የሌላቸው ሀገራት የባህር በር ካላቸው ሀገራት ጋር ትስስር መፍጠር አለባቸው፣ ተጠቃሚ መሆን አለባቸው፣ ወይም ደግሞ የባህር በር ስለሌላቸው ብቻ ወደኋላ ሊተው አይገባም የሚለው ሀሳብ ላይ ትኩረቱን ሰጥቶ የሚመከርበት ጉባኤ ነው። ለሶስተኛ ጊዜ ነው እየተካሄደ ያለው። ይህ ጉባኤ በተለይም ደግሞ እኛ እንደ ሀገር ከያዝነው አጀንዳ ጋር በትክክለኛው ሰዓት እየተካሄደ ያለ ነው ለማለት የሚያስችል ነው። እንደሚታወቀው በዓለም አቀፍ ደረጃ 44 የሚሆኑ ሀገራት የባህር በር አማራጭ የላቸውም። ከነዚህ መካከል 32ቱ ደግሞ ታዳጊ ሀገራት ከሚባለው ተርታ የሚመደቡ ናቸው። እነዚህ ሀገራት ወደ 500 ሚሊዮን የሚጠጋ ዜጎችን የያዙ ናቸው። ከነዚህ መካከል ደግሞ ያው ኢትዮጵያ 25% የሚሆነውን ከ120 ሚሊዮን በላይ ሕዝብን በመያዝ የ25%ውን ድርሻ ትይዛለች ማለት ነው። በዚህም በጉባኤው ላይ በዋናነት የባህር በር የታጣበትን ታሪካዊ ስህተት ለማስረዳት ብሎም ደግሞ ተጠቃሚ ለመሆን እየወሰድነው ያለውን መንገድ ለማሳየት አማራጩ እንደምንጠቀምበት የተነሳ ጉዳይ ነው። ከዚህም ባሻገር ደግሞ በተለይም በጉባኤው ላይ ከሚሳተፉ ሀገራት ላይ የሁለትዮሽ ንግግሮች ብሎም ደግሞ ስምምነቶች የሚደረጉበት እንደሆነ ተገልጿል ማለት ነው። ያው ለእኛ ደግሞ ጠቃሚ ነው። በተለይም እንደ ሀገር ብሔራዊ ጥቅምን ለማስጠበቅ የባህር በር አማራጭን ለማግኘት ከጀመርነው እንቅስቃሴ ጋር ተያይዞ በተለይም ኢትዮጵያ ጥያቄዋ ምን እንደሆነ በምን መልኩም እንዲመለስላት እንደምትፈልግ ልታስረዳ የምትችልበት መሆኑ የተነሳበት ጉባኤ ነው።
በጣም
ወደ ተከታዩ መረጃችን እናልፋለን። ከክረምቱ ወቅት ጋር ተያይዞ እንግዲህ በተለያየ መልኩ ጥንቃቄዎች ማድረግ ይገባናል። ከዚህም በተጨማሪ እንግዲህ ትልልቅ የሆነ ከፍተኛ የኤሌክትሪክ power ያላቸው ማስተላለፊያ አካባቢዎች ላይ መጠጋት እንደማይመከር ደግሞ በሌላ በተጋራነው መረጃ ለመመልከት ችለናል ማለት ነው። በተለይም ደግሞ ከፍተኛ የኤሌክትሪክ አስተላላፊ መስመሮች አካባቢ ላይ ከ10 ሜትር ባነሰ ርቀት ውስጥ መሆን ወይም ደግሞ መጠጋት አይመከርም። እነዚህ ማስተላለፊያ መስመሮች በዓመት ውስጥ ሁለት ጊዜ check ይደረጋሉ።
ወይም ጥገና ይደረግላቸዋል። መላላት ካለ፣ ብልሽት ካለ፣ ሆኖም ግን ደግሞ እርጥበቱን ተከትሎ ለአደጋ አጋላጭነታቸው የሰፋ በመሆኑ ህብረተሰቡ በእነዚህ አካባቢዎች ላይ እንዳይጠጋ ተገልጿል። በአንዳንድ አካባቢዎች ላይ በዚህ በኃይል ማስተላለፊያው ዙሪያ ዛፍ የመትከል፣ የግብርና ስራዎችን የመስራትና የመጠጋት ሁነት ስላለ ጥንቃቄ እንዲደረግ ነው የኢትዮጵያ ኤሌክትሪክ ኃይል ያስታወቀው ማለት ነው። ያው በተለይም እንደገለጽኩት እነዚህ ቦታዎች የተከበቡ ቢሆኑም ግን እነሱን አልፎ ያለመሄድ፣ ከ10 ሜትር ርቀት ደግሞ የጠበበ ወደ እነሱ ያለመቅረብ እንደሚመከር በመረጃችን የተጋራ ነው። ወደ መቋጫው መረጃ
እናመሰግናለን። እሺ።
አልፋለሁ። ወደ ዓለም አቀፍ መረጃችን ነው የምናልፈው። ያው በምድራችን ላይ በተለይም ደግሞ ሀያል በሚባሉ ሀገራት ላይ እያነጋገረ ያለው የኒኩለር ኃይል ወደ ጨረቃ ላይ እንግዲህ በጨረቃ ላይ የኒኩለር ኃይል ለማበልጸግ እየተሞከረ መሆኑ ተገልጿል። የአሜሪካ የጠፈር ምርምር ማዕከል ናሳ በፈረንጆቹ 2030 ላይ ነው እንግዲህ በጨረቃ ላይ ኒውክሌርን ለማበልጸግ ዝግጅቱን ማጠናቀቁም ብሎም ደግሞ ይህንን እቅዱን የሚያሳኩለትን ድርጅቶች ለማወዳደር ፕሮፖዛላቸውን ይዘው እንዲቀርቡ ጥሪ ማቅረቡ የተገለጸው ማለት ነው። በተለይም የሰው ልጅ በጨረቃ ላይ እንዲኖር ፍላጎት እንዳላቸው ይታወቃል። ይህ ደግሞ እንዲሆን የኃይል ምንጭ ያስታውቃልና ኒውክሌሩ የተፈለገው ለኃይል ማመንጫነት ነው የሚል ሀሳብ ተሰንዝሯል። በርካቶች ግን በምድር ላይ ሆነን ከኃይል ማመንጫነት ባሻገር ለግጭታችን መንስኤ የሆነው ኒውክሌር እውነት በጨረቃ ላይ ብናበለጽገው ለሰው ልጆች በጨረቃ ላይ ለመኖር እድል ይፈጥራሉ የሚለውን ጥያቄ እያነሱ ይገኛሉ። ያው በርካቶች እንግዲህ ከዚህ ልጥፍ ስር ይህን አስተያየት እየሰጡ ይገኛሉ።
የኔም ጥያቄ ነው።
ያው ናሳ ግን ለኃይል ማመንጫነት በማለት በጨረቃ ላይ ኒውክሌር ለማበልጸግ እቅዱን አሳውቆ እንግዲህ ወደ ስራ ገብቷል።
ቴክኖሎጂ ምን ያህል ከጊዜ ወደ ጊዜ እያደገ እንደሚመጣ አንዱ ማሳያ ነው። በተለይ ደግሞ ቀደም ሲል አፎሚ አንቺም እንደገለጽሽው ሀያላን ሀገራት ፈርጣማ ክንዳቸውን የሚያሳዩበት አንዱ መሳሪያ ነው እና እንግዲህ ጨረቃ ላይ ደግሞ በልጽጎ ለመልካም ነገር ይጠቀሙበት ይሆን? እንግዲህ እድሜ ከሰጠን ምናየው ይሆናል።
ያው እናያለን እስቲ። ያው አሜሪካ ይህንን ሀሳብ ይዛ ብቅ አለች እንጂ ቻይና፣ ሩሲያና እንደ ህንድ የመሳሰሉ ሀገራት በጨረቃ ላይ ያላቸውን ይዞታ ለማግኘት ብሎም ደግሞ አንቺም እንዳልሽው ሀያልነታቸውን ለማሳየት እየሰሩ ይገኛሉ። አሜሪካ ደግሞ አንድ እርምጃ በመቅደም ነው እንግዲህ ይህንን እቅዷን ያስታወቀችው። ወዴት ሊያመራ ይችል ይሆን የሚለውን ደግሞ በጊዜ ሂደት የምንመለከት ይሆናል።
እድሜ ይስጠን ነው የሚባለው።
እንግዲህ በይፋ ከሚገልጹት ጀርባ ያለው ፉክክር ነው ደግሞ በጣም
እናመሰግናለን።
ልክ ነው፣
ከበድ የሚለው ይመስለኛል።
ትክክል ነው።
አፎም እናመሰግናለን።
መልካም፣
መረጃዎቼ እነዚህን ይመስሉ ነበር።
መልካም ቀን።
እናመሰግናለን።